ስንት ዓመት ሆነን? መቼ ይሆን ይህ የስጋት ምጥ ተወልዶ የሰላም እረፍት የምናገኘው ሲሉ ይጠይቃሉ። ይህ የኔ ጥያቄ ከሰው መልስ ያገኝ ይሆን? መልሱን ሁሉ በሱ ሁሉ በራሱ ፍቃድ ለሆነው ጌታ ለፈጣሪያችን ሰጥቼዋለሁ። ጌታዬ፣ ሀገራችንን ለምስቅልቅል ላበቋት የንጹሐን ሚስኪን ደም ግብራቸው የሆኑትን ጠንቅቀህ ታውቃለህና የእጃቸውን ስጣቸው። ሀገራችንንና እኛን ሰላምን ለግሰን ብያለሁ። አሜን። እናንተስ ውድ የፕሮግራሙ አዘጋጆች እንዲሁም በተለያዩ ቦታዎች ያላችሁ አድማጮች ሀሳቤ ወይም ጥያቄ ተስማማችሁ? አዎን ከሆነ መልካም። በመስራት ሰላምን በማስከበር የራሳችሁን አሻራ አሳርፉ፣ ፈጣሪንም ለምኑ። ከዚያም ፈጣሪ ሰምቶ በመልካም በስኬት እንገናኛለን። አመሰግናለሁ ብሏል የወረባቦ አድማጫችን። እሳቸውም ረዘም ያለ ግጥም በድምጽ ቀርጸው ልከውልን ነበር። ከጊዜ አንጻር ግን ሁሉንም መልእክታቸውን ማስተናገድ አንችልም። ወደሚቀጥለው አስተያየት ስናልፍ ጥቁር አሚን ከደሴ ባለፈው ሳምንት የላኩልን ግጥም ነው። ከመቼ እስከ መቼ ይላል ርዕሱ። አይ የአረብ ሀገር ሴት ከርታቷ እህቴ ድቅን ይልብኛል ድካሟ ልፋቷ ሁልጊዜ ከፊቴ። ስም እንደሌላት ሰው ስሟ ተቀይሮ ስትባል ሸቃላ፣ አቤት የእሷ ነገር የታጣለት መላ። ከሀገሯ ስትወጣ ስትርቅ ከሰፈሯ ከምትወደው ቀዬ ከሞቀው መንደሯ ራሷን ቀይራ ቤተሰብ ልትረዳ ነበር አካሄዷ። ከኋላ መጣ እንጂ መከራና ፍዳ። እሷም እንደሄደች በፌስቡክ በኢሞ ከአንዱ ጋር ተዋውቃ ማንም ሰው ሳይሰማ ሚስጥሯን ጠብቃ ማንነቱን ሳታቅ ለሰው ሳታማክር በራሷ ተማምና መሰፈሩ ላይቀር ዘለው በገቡበት በሰፈሩት ቁና መሆኑን ሳታውቀው በጫት የሰከረ በሱስ የነደደ ቁጭ ብሎ እየበላ ስንቷን ያከሰረ ስንቷን ያሳበደ እሱን እያሰበች ሁልጊዜ ጧት ማታ ሁሉን ነገር ላከች የወላጅን ችግር በአንድ ሰው ረስታ። እሸነግላት የኔ ማር የኔ ውድ እያለ እያሰከራት መቼ ታያትና በቃላት አታሉ ብሯን እንደበላት ወንድ ከሱ ሌላ የሌለ እስኪመስላት ወሯን ተጠባብቃ ለሱ ትልካለች የሚወዳት መስሏት። እናትና አባቷም ትልካለች ብለው በር በር ቢያዩ የልጃቸው ነገር መች ገባቸውና ሌላ ነው ጉዳዩ። ከዕለታት አንድ ቀን ስልክ ትመታና ወደ ወላጆቿ እያለቃቀሰች እንዲህም ትላለች ለእህት ወንድሞቿ፦ ተው አታንሱት ይቅር ተውት የኔ ነገር፣ እግሬን በሰበረው ስወጣ ከሀገር ማዳሜ ቀማችኝ ብላ ስትናገር አብረው ያለቅሳሉ። አየ ወላጅ ነገር። መከራዋን አይታ ስንት ዓመታት ደክማ በሰው ተሞኝታ ብትመጣም ቤት የላት ለመንደር ወጠጤ ብሯን አስበልታ። ታሳዝነኛለች የአረብ አገሯ ሴት ምስኪኗ እህቴ። እንዴት ብዬ ልርዳት? ብነግራት አትሰማ ብመክራት ካንጀቴ ሲሉ ጥቁር አሜን እባካችሁ ስሙኝ ውድ እህቶቼ ይብቃችሁ ብያለው በወንድ ልጅ መታለል ይላሉ። እሳቸውም ካላጡ ካልተቸገሩ መኖር ማን ይጠላል በአገሩ የሚለውን የማናለሞሽ ድቦ ዜማ በስደት ላይ ላሉ ወገኖቻችን ጋብዞልኝ ብለዋል። ሙዚቃው ይከተላል።
ካላጡ ካልተቸገሩ መኖር ማን ይጠላል ባገሩ? ካላጡ ካልተቸገሩ መኖር ማን ይጠላል ባገሩ? ካላጡ ካልተቸገሩ መኖር ማን ይጠላል ባገሩ?
ወደ ቀጣዩ አስተያየት ደግሞ ስናልፍ ሀብታሙ ናቸው ከአዲስ አበባ የጻፉልን። በዚህ ሳምንት የጻፉት መልእክት እንዲህ ይላል። ኢትዮጵያ አንድ ችግኝ በአንድ ጉድጓድ እየተከለች ነው። ህዝቧ ግን በአንድ ጉድጓድ ከ10 በላይ ይቀበራል። ምን እየተካሄደ ነው? መግደል እንዴት ቢጥማቸው ነው? የመግደል አምሮታቸውስ መቼ ነው የሚወጣላቸው? አስገዳዮችስ ማስገደል መቼ ነው የሚጠግቡት? የመግደል ሱሳቸው እንዲህ በአጭሩ የሚበቃ አይመስለኝም። የስልጣን የመግደል የማስገደል ሱሳቸውን ባይረኩም እዚህ ላይ ልናቋርጣቸው ወይም ልናስቆማቸው ይገባል፣ በቃ ልንላቸው ይገባል ይላሉ ሀብታሙ። ደግሞ ሌላ ህመም አለ። አዝነን ሳንጨርስ፣ የተገደሉትን ቀብረን ሳንጨርስ፣ የተበተኑ የት እንዳሉ ሳይታወቅ አንዳንዶች ስለ ዶክተር አብይ የአረንጓዴ አሻራ የሚያደንቁ አጀንዳ ለማድረግ የሚታገሉ በጣም ያሳዝናሉ። በእውነት እኛ በሀዘን እየተቃጠለን፣ እናቶች በእንባ እየተራጩ፣ ልጆች ዋይ ዋይ እያሉ አብራችሁን እንኳን ባታዝኑ ወይም ባታስተዛዝኑን የምትቀልዱብንን ነገር አቁሙ። በፈጣሪያችሁ በእናታችሁ ይዣችኋለሁ። አብራችሁን ባታዝኑ እንኳን ሀዘናችንን አታብሱት። ኢትዮጵያ ከፈጣሪዋ መልስ ትሻለች ይላሉ ሀብታሙ ከአዲስ አበባ።
እውነቱ ነኝ ከድሬዳዋ ያሉን አስተያየት ሰጪ ደግሞ አገራችን ኢትዮጵያ ሰላም ከራቃት ብዙ ዓመታት ተቆጠሩ። በመደመር ፍልስፍና የተጀመረው ለውጥ አሁን ላይ እጅግ ባልጠበቅነው መንገድ ተቀልብሶ ሕዝብ ወጥቶ የማይገባበት፣ ሰው ከእንስሳት ያነሰበት፣ ጭካኔ የነገሰበትና ሰው በዘሩ እየተለየ የሚጨፈጨፍበት የሰቆቃ ምድር ኢትዮጵያ ሆናለች። ማቆሚያው መቼ ይሆን ሲሉ ይጠይቃሉ። ይህም ጥያቄ የጅንካው ደንበኛችን የአለማየሁ መላከ ነው። ትዝብታቸውን እንደሚከተለው በግጥም ልከውልናል።
ለ DW ሬዲዮ ዶቼ ቬለ ልደት ባንቺ በኩል ይድረስ ሰላምታዬ፣ ለስታፎችሽ ሁሉ ጎንበስ ቀና ብዬ፣ ሸሪፍ አባገላ ጥቁር አሚን ደሴ መልእክቱን ስሰማ ደስ ብሏታል ነፍሴ። ብርታት ጥንካሬ ለሆናችሁኝ ሁሉ አመሰግናለሁ። በዚሁ ቀጥሉ። ክቡራን ክቡራት በየማዕረጋችሁ አድማጭ አዘጋጆች እንዴት ከረማችሁ? እንደተለመደው ስንኞች ቋጥሬ ወደ እናንተ ላደርስ ቀርቤያለሁ ዛሬ። እናንተም አድምጡኝ እኔም ላቅርብ ቶሎ፣ ጊዜ ሳላባክን ዝርዝሩን ቀጥሎ። ይድረስ ለሚመለከተው ሁሉ። ቀኝህን አሳየው ግራህን ሲመታ፣ ህዝብን እየመራ ካለ በቸልታ፣ በቃ no more ይባል ስብከቱ ይገታ። ጥፋተኛ እንዲማር ሁኖት መቀጣጫ፣ ጅራፍ እንኳን ቢቀር ያሻዋል ቁንጥጫ። ሰላም ወጥቶ መግባት ብርቅ ሆኖበት ህዝቡ፣ በጅምላ ሲረሸን በሰበብ አስባቡ፣ እልባት ያገኛል ፍጹም አታስቡ እያሉ መሸንገል ህዝብን ማደንቆር፣ እንበል no more በቃ አይበጅም ለአገር። የንጹሃን ሕይወት ሲረግፍ እንደ ጤዛ፣ ሀይ የሚል ከጠፋ በዋዛ ፈዛዛ፣ እንኳን 5 ዓመት አንድ ዓመት አይግዛ። ክቡር ዶክተር አብይ ጠቅላይ ሚኒስቴሩ፣ ህግ ወደ ማስከበር ትኩረቶን ያዙሩ፣ ህዝቦን ይታደጉ ይበቃል ድስኩሩ። ለመቆም ያልቻለ ፓስታ ስፓጌቲ ከተልፈሰፈሰ ምን ሊፈይድ ፓርቲ? ህግ የማያስከብር መንግስት ሀገር መሪ አይደንቅም ነው ቢባል በወንጀል አባሪ። ሰላማችን ባኮን ይመልሱ ቶሎ፣ ችግኝ ጎመን ቆስጣ ይደርሳል ቀስ ብሎ። አይደለም ጎመኑን ማን ሊበላ ጮማ፣ ይህን እንዴት አጡት ሰላም ከታጣማ። ቆሎ በልቶ ማደር ብርቅ ሆኖበት ስንቱ፣ ሳይበላም የሚያድር ሞልቶ በየቤቱ። በእጅ የሌለን ነገር ብላ ብሎ ማዘዝ፣ ኧረ ምን ሊባል ነው ማሾፍ ወይስ ማፌዝ? እርግጥ ነው እውቀቶ ሞልቶ የፈሰሰ፣ theory ው በዛና ተግባር ግን አነሰ። እባክህ አምላኬ የምለምንህ አንዲት ነገር ብቻ የምጠይቅህ፣ ህዝቡ እንዳይከፋው በመሪው እንዲኮራ ልብስ አትንሳቸው ሹሞችን አደራ። ኢትዮጵያ ታበጽሕ እደዊሃ እግዚአብሔር፣ ጠላት እንደ ሸክላ ይውደቅ ይሰባበር። አመሰግናለሁ። ከደቡብ ኦሞ ዞን ከቱሪስት መዲና ለ DW ሬዲዮ እድገት ብልጽግና ለአድማጭ አዘጋጆች ተመኘሁኝ ጤና። ስሜ አለማየሁ ጤና አዳም ሰፈሬ፣ አድራሻዬ ጂንካ ሞልቷል ፍራፍሬ። በቸር እንገናኝ ይበቃል ለዛሬ።
ካላጡ ካልተቸገሩ መኖር ማን ይጠላል ባገሩ።
ስሜ ጌታነህ እባላለሁ። የእንጂባራ ዩኒቨርሲቲ የሕግ ተማሪ ነኝ ይላል። በየትኛውም ዩኒቨርሲቲ ላሉ ተማሪዎች ይህንን መልእክቴን አድርሱልኝ በማለት ይቀጥላል። ምድጃ የለኮስናት ክብሪት ከምድጃ ወጥታ ቤትን፣ ሰፈርን አልፋም ከተማ ልታቃጥል እንደምትችል መዘንጋት የለብንም። ከላይ በፎቶ እንደማየውና እንደምሰማው ይላል አያይዞ የላከልን ምስል ላይ በአንድ ሀገሪቱ ውስጥ በሚገኝ ዩኒቨርሲቲ ውስጥ ተማሪዎች ወደ ክፍል ባለመግባት ተቃውሟቸውን እንዲገልጹ የሚያስገድድ ማሳሰቢያ ተያይዟል። እሱም ከላይ በፎቶ እንደማየውና እንደምሰማው ክብሪት ሊለኮስ እየተሞከረበት ያለው ቦታ ካሳለፍነው 2011 እና 2012 የባሰ ችግር በዩኒቨርሲቲዎቻችን ላይ ሊያስከትል ስለሚችል አውቃችሁም ሆነ ሳታውቁ ለዚህ ችግር መንስኤ ልትሆኑ የምትችሉ ተማሪዎች በምታመልኩት አምላክ ልለምናችሁ ሰከን በሉ ይላል። ሰዎችን አስገድደን እንዲያወግዙ ማድረግ አይቻልም። እኛ ተማሪዎች ደግሞ ካልተማረው የምንለየው ሀሳባችንን በሰከነና ከስሜታዊነት ነጻ በሆነ መልኩ የምንገልጽ በመሆናችን ሲሆን ግርግር የሚፈጥር እንቅስቃሴ ውስጥ መሳተፍ ከግብራችን ጋር የማይካሄድ ከመሆኑም በላይ በብዙ ፈተናዎች ውስጥ ያሉ ዩኒቨርሲቲዎቻችንንና ሀገራችንን ወደ ባሰ ችግር መውሰድ ነው። ተማሪ ለመፍትሄ እንጂ የህገ ወጥ አካሄድ መነሻ መሆን የለበትም። ይህንን መልእክት የጻፍኩት ከዛሬው ይልቅ ለነገ በመጨነቅ ነው ብሏል።
በአማራ ክልል እንጂባራ ዩኒቨርሲቲ ተማሪ እንደሆነ የገለጸልን ጌታነህ። ጤና ይስጥልኝ፣ እንዴት ናችሁ ዶቼ ቬለዎች? የዘውትር ተከታታያችሁ ነኝ። እኔ የምገኘው ኢትዮጵያ በሰሜን ወሎ ሀብሩ ወረዳ ነው። የሰሜኑ ጦርነት በጣም አስግቶናል። እባካችሁ የሚመለከተውን አካል ጠይቁልን። ስደት ሰልችቶናል። ድሃ ተንገላታ ይላል መልእክታቸው።
ከዘውዲቱ ሀገር፣ ከየዋሆች ሀገር፣ ከደጋጎች ሀገር፣ ካላጡ ካልተቸገሩ መኖር ማን ይጠላል ባገሩ።
ሀብታሙ ይትባረክ አብዲና ሌሎች ሶስት የትግራይ ዩኒቨርሲቲ ተመራቂ ተማሪዎች ነን የሚሉ አስተያየት ሰጪዎች ደግሞ ተከታዩን መልእክት ልከውልናል። እኛ የትግራይ ዩኒቨርሲቲ ተመራቂ ተማሪዎች በሰሜኑ ወቅታዊ ችግር ምክንያት ከትግራይ ዩኒቨርሲቲዎች ከመቀሌ፣ አክሱም፣ አዲግራት ዩኒቨርሲቲዎች የቀሩ ኮርሳችንን ከተመደብንባቸው የተለያዩ ዩኒቨርሲቲዎች መጨረሳችን ይታወሳል። ከጨረስንባቸው ዩኒቨርሲቲዎች የ grade report እንዲሁም ጊዜያዊ ማስረጃ ወይም ቴምፖ ከትምህርት ሚኒስቴር ለመቀጠሪያ የሚሆን ደብዳቤ ሰጥቶናል። ነገር ግን ይህ ከትምህርት ሚኒስቴር የተሰጠን ለቅጥር የሚሆን ደብዳቤ ለቅጥር እንደማያገለግል በየድርጅቶች፣ በየመስሪያ ቤቶች እንዲሁም በራሱ በትምህርት ሚኒስቴር ተቀባይነት እንደሌለው አረጋግጠናል። ይህ የ17 ዓመት የትምህርት ልፋታችን መና ሆኖ ቀርቷል። ከትምህርት ሚኒስቴርም ይሁን መፍትሄ የሚሰጥ መልስ ስላልሰጡን የሚዲያ አካላት ችግራችንን ተረድታችሁ ለሚመለከተው አካል፣ ለትምህርት ሚኒስቴር፣ ለሲቪል ሰርቪስ፣ ለጠቅላይ ሚኒስትር ጽሕፈት ቤት እንዲሁም ለሚመለከታቸው የተለያዩ አካላት አቤት እንድትሉልን፣ ድምፅ እንድትሆኑን፣ መፍትሄ እንድታሰጡን ስንል በትህትና እንጠይቃለን ይላሉ የትግራይ ዩኒቨርሲቲ ተመራቂ ተማሪዎች። ይኸው መልእክታቸውን በአየር ላይ አውለናል። ሀሰን አብዲ ሀሰን ነኝ ከኦሮሚያ ክልል ባሌ ያሉን አስተያየት ሰጪ ደግሞ እረ እንደው ሲጀመር የሰው ልጅ ከምንስ ጋር በምን መለኪያ ይወዳደራል? ውድ ሰዎች፣ ጠባቂ አላህ ቢሆንም ራሳችንም የተቻለንን ጥንቃቄ መውሰድ እንዳለብን ይሰማኛል። ኪሳችን ውስጥ ያለን 10 ብር ለመውሰድ ጩቤ የሚያወጣ ወሮ በላ ያለበት ዘመን ላይ ደርሰናልና በጊዜ ወደ ቤታችን እንግባ፣ ወንድማዊ ምክሬ ነው ይላሉ። መሐመድ አደም ከቃሉ በጻፉት አስተያየት ደግሞ ሰላም ዲደብሊዎች፣ እንደምን ሰነበታችሁ? ከሰሞኑ የሰማነው አሳዛኝ ጭፍጨፋ ልባችንን ሰብሮታል። ይሄ አሳዛኝ ድርጊት የተከሰተው መንግስት ለጉዳዩ ልዩ ትኩረት ባለመስጠቱ ነው። ምክንያቱም እንደነዚህ አይነት ድርጊት መከሰት ከጀመረ ውሎ አድሯል። በመሆኑም መንግስት ለጉዳዩ ሰፊ ትኩረት በመስጠትና አጥፊዎችን ተጠያቂ በማድረግ የዜጎቻችንን ሕይወት እንዲታደግ እማጸናለሁ። ጥቃት አድራሾቹም እባካችሁ ልብ ግዙ፣ ፈጣሪ እባክህ ድረስልን ብሏል መሐመድ። ያብስር የተባሉ አስተያየት ሰጪ ደግሞ መንግስት ቀድሞ ከወር በኋላ ነዳጅ ይጨምራል ብሎ ካሳወቀ ወዲህ ነዳጅ ሻጭ ማደያዎች ነዳጅ እያለ አልቋል፣ ማሽን ተበላሽቷል እያሉ አሽከርካሪዎች አንድ ቀንና 2 ቀን እንድንሰለፍ አስገድደውናል ይላሉ። ሰላም ዶቼ ቬለዎች፣ አንድ የተዘነጋ ግን የክልሉና የፌዴራል መንግስት እየተናበቡ በሚመስል መልኩ እንደሚሰሩ የሚያስጠረጠር ነገር አለ። የዛሬ ዓመት ሰኔ አጋማሽ ላይ ከቡሬ ወለጋ ከሚሄድ ባስ ላይ ሰዎችን አስወርደው 14 ሰዎችን በግፍ ካረዱ በኋላ ይሄው ሰኔ ዓመቱ ደፈነ። መንገዱ አንድ ዓመት አለፈው ከተዘጋ። ሸኔና የኦሮሚያ ልዩ ኃይል በአራቱም የወለጋ ዞኖች እንደፈለጉ መረጃን በማፈንና ተጎጂዎች ሸሽተው እንዳይወጡ በማድረግ የፈለጉትን እያረጉ ይገኛሉ። የታሉ የሰብአዊ መብት ተሟጋቾች፣ የሚዲያ አካላት? ሰው ዙሪያውን ታጥሮ ዓመት ሙሉ ሲጨፈጨፍ ዝምታው ምንድን ነው? ይላሉ ስማቸውን ያልገለጹት አስተያየት ሰጪ። ሌላም ስማቸውን ያልገለጹ አንድ አስተያየት ሰጪ አሁንም በድጋሚ በሰላማዊ ዜጎች ላይ የደረሰው ግድያ እጅግ ያሳዘነኝ መሆኑን እየገለጽኩኝ ለሞቱት ነፍስ ይማር፣ ለተጎዱ ቤተሰቦችም እግዚአብሔር ያጽናናለን እያልኩኝ እኔ እስከሚገባኝ ድረስ በየትኛውም ዓለም ላይ ያለ መንግስት በድምፅም ሆነ በሌላ አማራጭ ወደ ስልጣን ሲመጣ የመጀመሪያውና ቀዳሚው ስራ የዜጎችን ደህንነት መጠበቅ፣ በህገ መንግስቱ ላይ የተደነገገውን ሰብአዊና ዲሞክራሲያዊ መብት ማክበርና ማስከበር ቀዳሚው ግዴታው ነው ብዬ አምናለሁ። በቀጣይነት የልማትና የመሳሰሉ ጥያቄዎች ይከተላሉ። ነገር ግን በሀገራችን ያለውና ላለፉት ዓመታት ተጠናክሮ የቀጠለው የዜጎች ግድያና መፈናቀል መንግስት ከማንም በላይ ውስጡንና አካባቢውን ፈትሾ ለህዝቡ የማያዳግም መፍትሄና ዜጎች በሰላም በመረጡት ቦታ ያለምንም ችግር ሰርቶ የመኖርን ህገ መንግስታዊ መብት ሊያረጋግጥ ይገባል። እንዲሁም የተፈጠረውን ጭፍጨፋ መንግስት ከሌሎች ገለልተኛ አካላት ጋር በመጣመር አጣርቶ ውጤቱን ለተጎጂዎችና ለኢትዮጵያ ህዝብ የመግለጽ ህግና የሞራል ግዴታ አለበት ይላሉ ጸሐፊው።
አድማጮች፣ እንግዲህ ለዛሬ ተራ የደረሳቸው አስተያየታችሁ የእስካሁኑ ነበሩ። ጻፉልን ወይም ደውሉልን። መልካም።